ባለፈው ሳምንት የጀመርኩትን ነገር እንቀጥላለን። ዕብራውያን መጽሐፍ ምዕራፍ 1 ላይ ግን መጀመሪያ እናወጣና ከዛ በኋላ የምንሄድባቸው ሁለት ሶስት ጥቅሶች አሉ። ምዕራፍ 1 ቁጥር 6ን እናነባለን። ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። እችን ነው የምፈልግ። በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ምን ይበሉ? ይስገዱ ይላል። ስለ ልጁ ሲናገር ነው። ምናልባት ከቁጥር 5 ጀምሮ ብታነቡት ከመላእክት ጋር አነጻጽሮ ነው የሚናገረውና እስቲ አንድ ላይ እናንብበው። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መልአክ ሁሉም ለእርሱ ይስገዱ ይላል። የምፈልጋት ቃል በኩርን ወደ ዓለም ምን ሲል? ሲያስገባ ማለት በኩር ወደ ዓለም የገባበት ጊዜ አለ ማለት ነው። ባለፈው ሳምንት ከእግዚአብሔር ትልቁ እይታ ውስጥ እንድንመለከት የፈለግኩት ምድርን እግዚአብሔር የፈጠረበት ዓላማ ምንድን ነው የሚለውን ሐሳብ አያይዘን ወደ አዳምና ወደ ክርስቶስ ኢየሱስ የወሰድኳችሁ ነገር አለ። መጽሐፍ ቅዱስ ኢሳይያስ መጽሐፍ ላይ ባለፈው ሳምንት አንብበናል። ለማስታወስ ያህል ምዕራፍ 45 ላይ እንዲህ የሚል ቃል አለ። ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያ ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር የለም። እግዚአብሔር ምድርን የሰራ ሰማያትን ያደረገ የፈጠረ፣ ከዛ ግን ያጸናት ይልና መሬትን መኖሪያ እንድትሆን እንጂ ምን እንዳትል፣ ከንቱ እንዳትሆን የሰራት ያልፈጠራት እግዚአብሔር ማለት ከንቱ እንዳትሆን መኖሪያ እንድትሆን ነው ምድርን የፈጠረው ነው የሚለው መጽሐፍ ቅዱስ። እንደገና መዝሙር 115 ላይ ደግሞ ሄደን ታስታውሱ እንደሆነ ሰማይ ሰማያት የማን ነው? የእግዚአብሔር ነው ይልና ከዛስ ምድርን ግን አይደል የሚለው? ግንን አስምሮ አላልኩም? ምድርን ለማን ሰጣት ይላል? ለሰው ሰጣት ይላል። ስለዚህ ሰማይ ሰማያት የማን ነው? የእግዚአብሔር ነው። ምድርን ደግሞ ለማን ሰጠ? ስለዚህ ምድር በእግዚአብሔር አስተሳሰብ ለማን ተሰጥታለች? ለሰው ተሰጥታለች። ስለዚህ መሬት በባለቤትነት ተሰጥታ ያለችው ለሰው ልጅ ነው። ሰው የመሬት ባለቤት ነው። ስለዚህ የእግዚአብሔር ቃል አስረግጦ ብዙ ቦታ ይናገራል። አሁን እንድንሰማ የምፈልገው ነገር ለመጀመሪያ ጊዜ መሬት በባለቤትነት ተሰጥታው የነበረው መጽሐፍ የሚነግረን ሰው ማን ነው? አዳም ነው። አዳም ስንል አዳም ወንዱን ወይም አዳም ወንድ ጾታ የሆነውን ሰውዬ ሳይሆን ወንድም ሴትም ሆነው አንድ ላይ አብረው የነበሩትን እግዚአብሔር ስም ሲያወጣላቸው ማን አላቸው ነው የሚለው? አዳም አላቸው። ስለዚህ ሁለቱም አንድ ላይ ስማቸው ማን ይባላል? አዳም ይባላል። ምክንያት ስላለኝ ነው። መጽሐፋችሁን ሄዳችሁ ዘፍጥረት ስታነቡ እግዚአብሔርም ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም አዳም አለው ይላል። አዳም አለው ይልና ሔዋን የሚል ስም የወጣው ሔዋን በአዳም የተሰጣት ስም ነው። አይደለ እንዴ? አይደለ እንዴ? አዳም ነው የሰጣት። የሔዋን እናት ሲል ስም አወጣላት ይላል። አዳም ነው ስም ያወጣላት እንጂ እግዚአብሔር ሲጠራቸው ማን ነው ያለው? አዳም። ስለዚህ አሁን እግዚአብሔር አዳምና ሔዋንን አጣምሮ ነው የጠራቸው። ምክንያቱም እግዚአብሔር ሲፈጥራቸው ሔዋንን ከማን ነው ያወጣው? ከአዳም ነው የጠራው ያወጣት። ስለዚህ ሲጠሩ በማን ነው የምትጠራው? ሚስጥር ስለሆነ ነው። ጳውሎስ ሲናገር እኔ ስለ ባልና ሚስት አልልም ይህንን አለ ኤፌሶን ላይ፣ ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ስለዚህ እግዚአብሔር ሲጠራን እኔና እናንተን የሚጠራን በስማችን ሳይሆን በክርስቶስ ስም። አሜን። የኔና የእናንተ መጠሪያ ሔዋን በአዳም ውስጥ ሆና እንደተጠራች እኛም በክርስቶስ ውስጥ ሆነን የምንጠራው። ስለዚህ እግዚአብሔር አሁን ክርስቶስ ሲል እኛን ሁሉ እያሰበ ነው። አሜን። ልጄ ብሎ ሲጠራው ማንን እያሰበ ነው? እኛን እያሰበ ነው። ለምን? በጋብቻ ሕግ የእኛ መጠሪያ ኢየሱስ ሆኗል። አሜን። ስለዚህ አሁን ተመልከቱ፣ ሲሰጠው የመጀመሪያውን መሬት የሰጠው ምድርን በአጠቃላይ የሰጠው ከደመና በታች ያለውን ክልል ለማን ነው? ለሰው ነው። የመጀመሪያው ባለቤት ማን ነበር? አዳም ነበር። አዳም ደግሞ ባለቤትነቱን አሳልፎ ለማን ሰጠ?
ለሰይጣን ሰጠ። ለዚህ ነው ሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ኢየሱስ በ40 ቀን የምድረ በዳ ቆይታው ላይ ሰይጣን ሊፈትነው በቀረበ ጊዜ እንዲህ ብሎ ጠየቀው። በቅጽበት በቅጽበት ወደ አንድ ከፍታ ቦታ ወሰደውና የምድርን መንግስታት ሁሉ ምን አለው ይላል፣ አሳየው። በጣም ነው የሚደንቀው። ኢየሱስ ክርስቶስ ሊጾም የሄደው ወዴት ነው? ምድረ በዳ ነው አደለ እንዴ? ፈታኝ የቀረበው የት ነው? ምድረ በዳ ነው። Okay፣ በምድረ በዳ ሄደ ኢየሱስ ይልና መጽሐፍ ግን ፈታኝ ቀረበ ይላል። ፈታኙ እኮ ማን ነው ስሙ? ሰይጣን ነው። ስለዚህ ሊፈትነው ሲመጣ የሚመጣው እኮ definitely በአካል አይደለም። በምንድን ነው? በመንፈስ ነው። ስለዚህ ከኢየሱስ ጋር የሚነጋገረው በምኑ ነው? በመንፈሱ ነው። በቅጽበት ደግሞ የምድር መንግስታት ሁሉ ምን አለው ይላል፣ አሳየው። ስለዚህ ምድረ በዳ እኮ የምድር መንግስታትን ማየት አትችሉም። ያሳየው በመንፈስ ዓለም ለሰው የተገባውን authority ነው። ከዛ በኋላ ምን አለው? ይሄ የምታየው ግዛት ሁሉ፣ ይሄ የምታየው አስተዳደር ሁሉ በዓለም ላይ የመሰልጠን አቅም ለማ ተሰጠው አለ? ለእኔ ተሰጠኝ። ከየት? ከአዳም። ስለዚህ ይኸውላችሁ ሰይጣን originally የእሱ የሆነው authority የለውም። እየሰማችሁ ነው? የዘረፈውና የቀማው ወይም ደግሞ ሰው በመረጠው ምርጫ የሰጠው እንጂ የእርሱ የሆነ የለውም። ስለዚህ ለኢየሱስ ምን አለው? እኔም ደግሞ ለምወደው ምን እለዋለሁ? እሰጠዋለሁ። ምን ብትልልኝ? ብትሰግድልኝ አለ። አሁን ተመልከቱ፣ ይሄ የምድር መንግስታት በአጠቃላይ ዓለምን ከሰይጣን ከአዳም እንደወሰደ እሱ ራሱ አምኗል። ለዚህ ነው መጽሐፍ ሲናገር የዚህ ዓለም ገዢ እና አምላክ ይለዋል አይደለ? ለምን ሲባል የዚህ ዓለም ገዢነትን ማን ስለሰጠው? አዳም። ስለዚህ አሁን ይኸውላችሁ የዚህ ዓለም ገዢነትን አዳም አሳልፎ ስለሰጠው እግዚአብሔር ደግሞ ሌላ አዳም ላከ። አሜን። ከዲያብሎስ ምን ሊወስድ? ገዢነትን። በደንብ ስሙ። ከሰይጣን ያስመለሰው ምንን ነው? ገዢነትን ነው። ለዚህ ነው ለአለቅነትና ለስልጣናት ራስ ሆኖ በተሾመ በተቀባ በእርሱ ሆናችሁ ምን ብላችኋል? ተሞልታችኋል። በሌላ አነጋገር ምን ማለት ነው? እግዚአብሔር በአዳም የነበረውን ገዢነት ሰይጣን ከወሰደው በኋላ በኢየሱስ በኩል መልሶ ለሰው ልጅ አስመልሶታል። አሜን። አሁን ይሄ ትልቅ ፕሮግራም፣ ትልቅ ፕሮግራም በእግዚአብሔር እይታ ውስጥ ሆኖ እያለ እኔና እናንተ እዚህ ፕሮግራም ውስጥ እንድንገባ ወንጌል ተሰበክን። ወንጌል በአጠቃላይ ምንድን ነው ካላችሁኝ፣ ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች ወደ እናንተ ነው። የእግዚአብሔር መንግስት ማለት እግዚአብሔር ምን የሆነበት? ገዢ የሆነበት ማለት ነው። ስለዚህ ዳግም ስትወለዱ ወዴት ነው የምትገቡት? በመንፈሳዊ ወደ እግዚአብሔር መንግስት፣ ወደ ምንነት? እስቲ አጠገባችሁ ያለውን ንገረው፣ ጴንጤ ሆነህ አታውቅም፣ ገዢ ነህ በሉት። ዳግም ሰው የሚወለደው ወደ ጴንጤነት አይደለም። ዳግም ሰው የሚወለደው ወደ እግዚአብሔር መንግስት ነው። ያ መንግስት ደግሞ የክርስቶስ ገዢነት ያለበት ነው። ስለዚህ ከዛ ጊዜ ጀምሮ ቆላስይስ መጽሐፍ ምዕራፍ 1 ላይ ምን ይላል? እርሱም ከጨለማ ስልጣን አዳነን። ከዛስ ቤዛነቱን ወዳገኘንበት፣ የኃጢአትን ስርየት ወደ ተቀበልንበት ወደ ልጁ መንግስት ምን አለን? አፈለሰን። ስለዚህ እኔና እናንተ በተከፈለ ዋጋ ከሰይጣን ስልጣን ወጥተን ወደ እግዚአብሔር ስልጣን ገብተናል። አሜን። ስለዚህ አሁን እዚህ ስንመጣ ያኛው ክልል እንዳይገዛን እግዚአብሔር በልጁ በክርስቶስ አፍልሶናል። አሜን። እንግዲህ አሁን ይኸውላችሁ እንዲህ አይነትን ትምህርቶች ደግመን ደግመን የምንማረው ለምንድን ነው ሲባል በአይምሯችን መታደስ በመለወጥ በዛኛው ክልል ያለውን ክፉ አስተዳዳሪ በዚህኛው መጥቶ በውሸት እንዳይገዛን። አሜን። አግኝታችሁኛል? ያንን የድሮውን አወቃቀር የድሮውን አስተሳሰብ ትተን አዲሱን አስተሳሰብ ለመፍጠር ነው እዚህ ጋር ማለት ነው። ስለዚህ እዛኛው ጋር ያለን ክፉ ገዢ ነበረን፣ የጨለማ አገዛዝ ነበር። በልጁ በክርስቶስ ኢየሱስ ዋጋ መክፈል ወደ አዲስ አገዛዝ ገብተናል። ገዢያችን እግዚአብሔር ነው፣ አብረነው ምንገዛ ነን። አሜን። ቆንጆ። ስለዚህ ይሄ የመጽሐፍ ቅዱስ ትምህርት ነው። ስንገባ ምድርን ባለፈው ሳምንት እንደነገርኳችሁ እግዚአብሔር ለአንድ ሰው ሰጥቶ ነበር። ያ ሰው ለሰይጣን ይሄንን authority ከሰጠ በኋላ እግዚአብሔር ሌላ ሰው ወደ ምድር ምን ብሏል? ልኳል። ከዛ ጊዜ ጀምሮ፣ ከዛሬ 2000 ዓመት ጀምሮ፣ ኢየሱስ በስጋ ከተገለጠበት ጊዜ ጀምሮ ምድርን በ shareholder ነት ሁለት የሰው ዘሮች አለቆች እየተጠቀሙባት ነው። የክርስቶስ ምን አለ? ዘር አለ። እንደገና የማ ዘር አለ? ይኸውላችሁ ዲያብሎስ አዳምን በገዛበት እና ባበላሸበት ነገር ውስጥ የሚወለድና የሚኖር ህዝብ አለ። በክርስቶስ ደግሞ የሚኖር ህዝብ አለ። ስለዚህ አሁን ምንም እንደ ሰው ልማድ ብንመላለስ የተባለው ለዚህ ነው። ጳውሎስ ሲናገር ምንም ከሰው ጋር አብረን ብንኖር፣ የሰው ልማድ ቢኖረንም፣ ብንተኛም፣ ብንበላም፣ ብንጠጣም የጦር መሳሪያችን ግን ምን ማለት ነው? የጦር መሳሪያችን ስጋዊ ካልሆነ እኛም ስጋዊ አይደለንም። ንገሩታ። የጦር መሳሪያ ስጋዊ ካልሆነ አንተም ስጋዊ አይደለም። አሃ፣ ሂሳብ እንማር አሁን ነው ማለት ነው። ተመልከቱ። እሺ፣ እስክሪብቶ የሚሰጠኝ። እሺ፣ ይሄ እስክሪብቶ ምንድን ነው? መጻፊያ ነው አይደለ እንዴ? ስለዚህ ይሄንን አሁን ገና ስታዩት ምንድን ነው? መጻፊያ ነው፣ ቁስ ነው። የያዘው ምንድን ነው? ቁስ ነው። አሁን እንደው ለትምህርቱ እንዲሆነን ይሄ እስክሪብቶ መውጊያ ቢሆን፣ ቀስት ቢሆን አይደለ? ቀስት ቢሆን ዝም ብላችሁ አስቡት። የሆነ ቀስት ቢሆን ይሄንን ቀስት መጠቀም የሚችለው ምናዊ ነው? ስጋዊ ነው፣ ቁሳዊ ነው አይደለ እንዴ? አሁን ጳውሎስ እያለ ያለው ምንም እንደ ሰው ልማድ እንደዚህ ብንታይም የጦር መሳሪያችን መንፈስ ነው። ስለዚህ መንፈስን መያዝ የሚችለው መንፈስ ነው። ስለዚህ አጠገባቸው ያለውን ሰው ንገረው፣ ምረጥ። You see፣ ይሄ ትምህርቶች ትክክል ቦታው መያዝ አለባቸው። ሰው ስጋዊ ሆኖ መንፈሳዊ መሳሪያ መጠቀም አይችልም። መንፈሳዊ ሆኖ ነው መንፈሳዊ መሳሪያ መጠቀም የሚችል። ስለዚህ ማመን አለባችሁ። ምንም እንደ ሰው ልማድ ብመላለስ፣ ብበላ፣ ብጠጣ፣ በዚህ ምድር ላይ ስኖር፣ በዚህ ምድር ለመኖር አካል ያስፈልገኛል እንጂ real identity ሲመጣ የውስጠኛው ሰው ነው። ሰይጣንን ማሸነፍ የሚችለው የውጩ አይደለም፣ የውስጡ ሰው ነው። ስለዚህ እንድትመለከቱ ፈልጋለሁ። ጳውሎስ እያለ ያለው በስጋ ብንገለጥም፣ ብንበላ ብንጠጣም፣ real ግን ወደ ውጊያ መንደር ስንገባ እኛ ሌላ ነን። አሜን። ካፋችን የሚወጣው ቃል የሚሰራው በኪሎአችን ልክ ሳይሆን በውስጠኛው ሰውነት ልክ ነው። ስለዚህ አሁን ማሰብ ያለባችሁ ሲጀመር ክርስትና የሚጀምረው ከውጭ ሳይሆን ከውስጥ ነው። አሜን። አሁን ተመልከቱ እንግዲህ አሁን ይሄንን ነገሮች የማመጣበት ምክንያት ስላለኝ ነው። አያችሁ፣ አሁን እዛኛውም ዓለም እኮ እዛኛውም ክልል ዲያብሎስ ገዢ የሆነበት የአዳም ክልል ውስጥም እኮ የሚኖሩ ሰዎች የሚኖሩት በምንድን ነው? በስጋ ተገልጠው ነው አይደለ እንዴ? ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይነሳሉ፣ ይወጣሉ፣ ይሰራሉ። እንደዚህ ነው የሚኖሩት። እኛም ጋር ስትመጡ ደግሞ በዚህኛው በምድራዊ ክልል ውስጥ ለመኖር አካል ስለሚያስፈልገን የምንኖረው በምንድን ነው? በስጋ ነው፣ በአካል ነው አይደለ እንዴ? እንበላለን፣ እንጠጣለን፣ እንተኛለን፣ እንነሳለን፣ እንሰራለን፣ ጸጉር እናበጥራለን፣ ሻወር እንወስዳለን፣ whatever፣ ልብስ እንገዛለን። ይሄ ሁሉ ነገር በዚህ ምድር ክልል ውስጥ planet Earth ውስጥ ባለ ህግ ለመኖር የተሰጠን ነው። መተዳደሪያችን ግን አለ spiritual ነው። ከኔ ጋር ናችሁ? የአእምሮ መታደስ ማለት ይሄ ነው። ሰው ሁሉ እዚህ ቁጭ ብሎ ሲማር ማሰብ ያለበት እንደዚህ ነው። እኔ ምንም እንደ ሌሎቹ ሰዎች ሁለት እግሬን ተጠቅሜ የምራመድ፣ በሁለት እጄ የምሰራ፣ በአንድ አፌ የምናገር፣ በሁለት ዓይኔ የማይ፣ በሁለት ጆሮዬ የምሰማም ቢሆን መንፈሳዊ ስርዓቴ ግን የእግዚአብሔር ስርዓት ነው። የማስበው እንደ እግዚአብሔር ነው። የምመለከተው እንደ እግዚአብሔር ነው። በእምነት እንጂ በማየት አልኖርም። በስሜት ሕዋሳቶቼ ሳይሆን በእምነት እንድኖር ነው የተጠራሁት። ስለዚህ እዚህኛው ክልል ውስጥ ያሉ ሰዎች planet Earth ን ተጠቅመው የእግዚአብሔርን መንግስት ሲኖሩ፣ እዛኛው ክልል ያሉ ሰዎች planet Earth ን ተጠቅመው የዲያብሎስን ፈቃድ ይኖሩታል። ልዩነት አለን። አብረን ነው። ስለዚህ እንድታስቡ የምፈልገው ነገር አለ። ትልቅ የሆነ የመረዳት ለውጥ ማምጣት አለብን። ምንም እንደ ሰው ልማድ ብንመላለስ ከነሱ ጋር ግን አንቆጠርም። ይሄ ደግሞ እንዴት ነው የሚጀምረው ካላችሁኝ፣ እንደ ሞኝ እናገራለሁ አለ ጳውሎስ፣ እንደ ሞኝ አወራለሁ፣ በጥቂቱ ታገሱኝ። የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ምንድን ነው? ሲያዩን ሰዎች ነን፣ ሰው ብቻ ግን አይደለንም። በውስጣችን ከእግዚአብሔር የተካፈልነው አዲስ ዘር አለ። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዱ አማኝ በ confidence መናገር ያለበት የተወለድኩት ከድሮ ዓለም ወጥቼ ወደ አዲስ ዓለም ነው። አዎ ሰውነቴ ዳግም አልተወለደም፣ physically ያው ነኝ፣ ውስጤ ግን ሌላ ነው። ስለዚህ መተዳደር ያለብኝ በዚህኛው በቀፎው፣ በድንኳኑ፣ በማደሪያው፣ በመቀመጫው፣ በማቀፊያው ሳይሆን በውስጠኛው ነው። ውስጠኛው ደግሞ የተገኘው ከማን ነው? ከእግዚአብሔር ነው። በማ በኩል? በክርስቶስ በኩል። ስለዚህ ክርስቶስ ከየት ነው? ከላይ ነው። ከምንድን ነው? ከሰማይ ነው። ከሱ የሆኑትስ ሰማያዊ ናቸው ተብሎ ተጽፏልና ሰማያዊ ነኝ። አሜን። ስለዚህ እንድትመለከቱ ፈልጋለሁ። ይኸውላችሁ የውስጠኛው ሶፍትዌሬ ከሰማይ፣ የላይኛው hardware ኤ ከምድር። ስለዚህ አሁን እንድትሰሙ ፈልጋለሁ። እኔ ስታይ ምንም እንደ ሰው ልማድ ብመላለስ፣ እናንተም እንደ ሰው ልማድ ብትመላለሱ፣ የውስጠኛው ሰውነታችሁ ግን ከየት ነው?
ስለዚህ አሁን ይሄንን ስብከት ጭንቅላታችሁን መስበክ አለባችሁ። አንተ እኮ ከዚህ አይደለህም፣ አንተ ከዚህ አይደለህም። ትዝ አይልህም ኢየሱስ ሲጸልይልህ እንዲህ ብሎ ነው የጸለየልህ፣ ከዓለም አይደሉም በዓለም ናቸውና፣ ስለዚህ ከዓለም ጠብቃቸው። እኛ በዓለም ነን፣ ግን ከየት አይደለንም? ከዓለም አይደለንም። System ኣችን ከዓለም አይደለም፣ ስርዓታችን ከዓለም አይደለም። መጠበቅ ያለብን ከምንድን ነው አለ? ከዓለም ነው። ያንን ክልል ከሚያስተዳድረው system አስወጥቼ አንተ ክልል አስገብቻቸዋለሁና በዛ ክልል አስተሳሰብ እንዳይኖሩ ከዓለም ጠብቃቸው። አሜን። ክብር ለእግዚአብሔር ይሁን። ድግስ አለ ሲሉን ድግስ እንሄዳለን። ድግሱ ጋር ግን ስንገባ ለእኛ ያልተፈቀደ ነገር አናደርግም። አሜን። You see፣ ለምን ሲባል የኛ ክልል መተዳደሪያው ሰማያዊ ነው። አሜን። ስለዚህ ሰዎች ሲያዩን እንደ ጎረቤቶቻቸው ሊቆጥሩን ይችላሉ። ለነገሩ አይቆጥሩንም። ምክንያቱም በጌታ ከሆነን በኋላ የሆነ የሆነ ነገር ይቆሰቁሳቸዋል። ምክንያቱም በእኛ ያለው በእነርሱ ካለው ስለሚበልጥ፣ በእኛ ያለው ብርሃን በእነሱ ያለውን ጨለማ ስለሚያጋልጥ፣ እናንተ ዝም እንኳን ብትሉ ጨለማ ለብርሃን ሲተያይ፣ hello፣ ለዚህ እኮ ነው መጽሐፍ ቅዱስ ሲናገር እኮ እናንተ በጌታ ስትሆኑ እናንተን የሚያሳድዷችሁ እኮ እናንተን ጠልተዋችሁ አይደል። የገዛ እናታችሁ፣ የገዛ አባታችሁ፣ የገዛ ወንድማችሁ፣ የገዛ እህታችሁ ለምን ይጠላችኋል ሲባል እነሱ ውስጥ ያለ ጨለማ እኛ ውስጥ የገባውን ብርሃን ሲመለከት ብርሃኑ ጨለማውን ስለሚወቅሰው፣ ጨለማውን የግድ የሆነ ነገር ስለሚያደርገው ጨለማ ብርሃኑን ይጠላዋል እንጂ ስጋ ለስጋ አይደለም የተጠላ። Hardware ለ hardware አይደለም፣ software ለ software ነው። አሜን። ክብር ለኢየሱስ ይሁን። በቃ ብዙዎቻችሁ computer science ስለተማራችሁ በዚህ ነው የሚገባችሁ። ስለዚህ ከዚህ በኋላ ትምህርታችን ሁሉ በ computer science ይሆናል። እሺ፣ now እያልኳችሁ ያለሁት ምንድን ነው? Planet Earth ወይም ደግሞ ምድርን ለሁለቱ system ኦች፣ ለሁለቱ ሰዎች መኖሪያ ሆና ተሰጥታለች። ለብዙ ዘመን ቤተ ክርስቲያን በእውቀት ማነስ ይሁን በአስተምህሮት ጉድለት መሬት የኔ አይደለችም ብላ ስለኖረች ለብዙ ዘመን መዝሙሯ ሁሉ መሬት የኔ አይደለችም ነው። አግኝታችሁኛል? በቃ የሮሮ ነው። እቺ ምድር የኔ አይደለችም፣ በሰማይ ነው ቤቴ እያለን ነው አይደል? ሰማይም ምድርም የእናንተ ነው ካላችሁስ ምን ሆናችሁ? ሰማይን አትንካብኝ የምትሉት መስላለችሁ። እንደዚህ ብላችኋል። አሁን በመንፈስ ሳያችሁ እንዲህ ብላችሁ ሰማይን ትነካትና ትነካትና ነግሬያለሁ፣ ትነካብኝና ነግሬያለሁ እንዳትነካ። እኔ መች ነካውባችሁ? አልነካውባችሁም። እንዲህ ነው ያለው እኮ፣ ስለ እኔ አባት ወይም እናት ወይም እህት ወይም ንብረት ወይም ገንዘብ ወይም አይደለ ባልን ትቶ የሚከተለኝ በምድር 100 እጥፍ በሰማይ፣ ምን ማለት እንደሆነ ታውቃላችሁ? ምድርም የእናንተ ናት፣ ሰማይም የእናንተ ነው። ክብር ለኢየሱስ ይሁን። ለምን ሲባል አንድ ነገር አለ። አሁን ያልኳችሁ ክፍል ጋር ልወስዳችሁ ነው። ለምን ሲባል እኔና እናንተ ጋር የተለየው ነገር ለምንድን ነው የሆነው ሲባል በኩርን ወደ ምን ሲያስገባው፣ ወደ ዓለም ምን ሲለው፣ አሁን እንድትሰሙ ፈልጋለሁ። በደንብ ስሙኝ። በኩርን ወዴት ሲያስገባው ነው ያለው? ቆንጆ። በኩርን ወደ ዓለም ሲያስገባው መላእክት ሁሉ ምን ይበሉለት? ይስገዱለት ይላል። አሁን እንድትሰሙ ፈልጋለሁ። እንደው እንደ ንግግሩ ከሆነና እንደ ዘፍጥረት 1 ከሆነ በኩር ማን ነው? አይደለም። እንደ ነገሩ ካያችሁት፣ እንደ ነገሩ በመገለጥ የመጀመሪያው ማን ነው? አዳም ነው። ስለዚህ በኩር ሊባል ይገባው የነበረው ማን ነው? አዳም ነው። ግን ካያችሁ እሱ በኩር እንዳልሆነ መጽሐፍ ቅዱስ አስረግጦ ይነግረናል። በኩሩ እሱ አይደለም፣ በኩሩ ክርስቶስ ነው። አሜን። ለምንድን ነው? ቆላስይስ መጽሐፍ ምዕራፍ 1 ላይ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ሁሉ በእርሱ ተፈጥረዋልና፣ አለቅነትና ስልጣናት፣ ዙፋናትና ኃይላት ሁሉ በእርሱ ተፈጥረዋል። እርሱም ከፍጥረት ሁሉ በኩር ነው። ከምን በሁሉ ይኸውላችሁ፣ አይደለም ከአዳም፣ ከአለቆችም፣ ከስልጣናትም፣ ከኃይላትም፣ ከጌትነትም፣ ከመላእክቶችም ሁሉ በፊት ምንድን ነው? በኩር ነው። የተፈጠረ ነገር ሁሉ በእርሱ ሆኗል። ከሆነውም አንዳች እንኳን ያለ እርሱ አልሆነም። እርሱ ከሁሉ ምንድን ነው? በኩር ነው። ያልተገለጠ በኩር፣ ያልተገለጠ በኩር ነው። ስለዚህ በኩርን ወዴት ሲያስገባው ተባለ? ወደ ዓለም ሲያስገባው ምን ማለት መሰላችሁ? በበኩር ምሳሌ የተፈጠረው አዳም እንደ በኩሩ መኖር ሲያቅተው በኩሩ የታናሽ ወንድሙን ወይም ደግሞ የአዳም ምሳሌውን ሊያስተካክል መጣ። ተግባባን? ስለዚህ ኢየሱስ ወደ ምድር ሲመጣ በእሳቢያቸው በአብ በወልድ በመንፈስ ቅዱስ ሐሳብ ውስጥ ያለው በኩሩ ወዴት ሲገባ? ወደ ዓለም ሲገባ። አሁን በደንብ ስሙኝ። በኩሩ ወደ ዓለም ሲገባ ኢየሱስ ማለት ነው፣ አዳም አይደለም በኩር። በበኩር ሕግ ደግሞ የበኩር በረከት ስንት ነው? ሁለት እጥፍ ነው። አብራችሁ ናችሁ።
መጽሐፍ ሲናገር በሙሴ መጽሐፍ ላይ እንደዚህ ይላል፣ ማንም የእናቱን ማህፀን የሚከፍት የወንድ የመጀመሪያው የሆነው ጉልበቱ መገለጫ በኩር ከወንድሞቹ እኩል ርስት አይካፈል። የአባቱ የመጀመሪያ ጉልበት ነውና በኩር ነውና ስንት ይውሰድ? ሁለት ይውሰድ። ስለዚህ ለነዛኛዎቹ የሆነ 10,000 ካሬ ሜትር ተሰጥቶ ከሆነ ያኛው የመጀመሪያ ልጁ ስንት ነው የሚወስደው? 20,000 ይወስዳል። አግኝታችሁኛል? ከዛ 10,000 ከብት ለልጆች ከተሰጠ እሱ ስንት ነው የሚወስደው? 20,000 ይወስዳል። ሁለት እጥፍ ይውሰድ። ክብር ለኢየሱስ ይሁን። አያችሁ፣ ለአዳም ምድር ስትሰጠው፣ ለበኩሩ ግን ሰማይም ምድርም ተሰጠው። የመጀመሪያው የመጣው አዳም ምን ተሰጠው? ምድር ተሰጠው። በኩሩ ሲመጣ ግን ምድር ብቻ አይደለም የተሰጠው፣ ሰማይም ተሰጠው፣ ምድርም ተሰጠው። አሁን ጥያቄው ከበኩሩ ነው የተወለዳችሁት ወይስ ከዛኛው? ከበኩሩ ከተወለዳችሁ ምድርም ሰማይም የናንተ ነው። አሜን። ክብር ለኢየሱስ። አጠገባችሁ ያለውን ሰው አትፍዘዝ በሉት። በምድርም ትገዛለህ፣ ታሸንፋለህ፣ ትበዛለህ፣ ትስፋፋለህ፣ ትለመልማለህ፣ የእግዚአብሔርን አጀንዳ ትፈጽማለህ፣ በሰማይም የዘላለም ሕይወትን ትካፈላለህ። በምድርም መልካም ይሆንልሃል፣ በሰማይም ሰላም ይሆንልሃል። ኢየሱስ ሲያስተምር እዚህ ጋር አልቅሳችሁ እዛ አጽናናችኋለሁ፣ እዚህኛውም ቦታ ላይ ከእርሱ የተነሳ ሰላማችን ይበዛል፣ እዛም ደግሞ ይበዛል። አሜን። እኔ የምሰጣችሁ ሰላም። ክብር ለኢየሱስ ይሁን። አሁን ምን እየሆነ እንደሆነ ታውቃላችሁ? የብዙ ሰው አእምሮ format እየተደረገ ነው። አሜን። Hello፣ በአእምሯችሁ መታደስ እንጂ ይህን ዓለም ማለት የአዳም ክልልን ስብከት አትስሙ። ይሄንን ብቻ ስሙ። አሜን። ስለዚህ በኩሩ እርሱ ስንት እጥፍ? ሁለት እጥፍ ከወሰደ እኛስ ሁለት እጥፍ። ስለዚህ እንድታስቡ ፈልጋለሁ። ምድር የማን ናት? የኔ ናት። እስቲ በሉ። በክርስቶስ ለኔ ሆናለች። አሜን። ክብር ለእግዚአብሔር ነው። ምን እያልኩኝ ነው? በምድር ላይ ያለ የትኛውም በረከትና በምድር ላይ ያለ የትኛውም የእግዚአብሔር አጀንዳ የሚገለጥበት ነገር ሁሉ የኔ ነው። ከዛ ሲያልፍ ደግሞ በክርስቶስ እግዚአብሔር ለምድር ያለው ሐሳብ ሁሉ እኔን ይመለከተኛል። አሜን። እሺ፣ ምን ማለት መሰላችሁ? ሀገር ሲጨነቅ ቤተ ክርስቲያን ምንድን ነው ስልጣኗ? ትውልድ ሲጨነቅ፣ መሬት ስትጨነቅ፣ ፍጥረት ሲጨነቅ ቤተ ክርስቲያን አብራ ትጨነቅ ነው የተባለው? አይደለም። ቤተ ክርስቲያን authority አላት። የጭንቀትን መንፈስ ማባረር ትችላለች። የጥፋትን ኃይል ማስወገድ ትችላለች። ስለዚህ ነው የውላችሁ ባለፈውም ሳምንት ነግሬያችኋለሁ። እግዚአብሔር በሕጉ ምድርን ለሰው ልጆች ስለሰጠ ሰዶምን ሊያጠፋ እንኳን መጥቶ ትዝ ይላችኋል። ሰዶምን በቃ ጨርሳታለሁ አጠፋታለሁ ብሎ ቆጥሮ ጨርሶ መጥቶ አብርሃም ጋር ሲገናኝ እንደዚህ ያለው፣ ሰዶም ላይ የሰዶምን destiny የሚያስተካክሉ በቂ ጻድቃን ካሉ እስማማቸዋለሁ አለ። Hello፣ ይኸውላችሁ የመጣ ነገር ሁሉ ሀገርን እንዲያገኝ የእግዚአብሔር ፈቃድ አይደለም። የሀገርን destiny የምትወስነዋ church ናት። Hello፣ ምንም ይኸውላችሁ በፓርላማ ባያውቁን በሌላ ቦታ ባይሰሙን፣ እኛ ግን በመንፈሳዊ ዓለም የብኩርና ቅባት ተቀብለናል። ስለ ኢትዮጵያ we do have authority ከእግዚአብሔር የተቀበልነው በእግዚአብሔር አጀንዳ ውስጥ ሆነን በምንጸልየው ጸሎት በዚህ በመዋጀት ፕሮግራም ውስጥ ኢትዮጵያን ለእግዚአብሔር ለመቀደስ በቂ የሆነ ስልጣን church ላይ አለ። አሜን። አሁን አያችሁ ሰይጣን ይሄንን ነገር አውቀን እንደሚገባ እንዳንኖር ምን እያደረገ እንደሆነ ታውቃላችሁ? በእኛ case ተበተበን። ምን ማለት መሰላችሁ? ልክ ፈርዖን እንዳደረገው ደግሜ እላለሁ፣ ሁሌ ነው የምላችሁ። እስራኤላውያኖች የማንነታቸውን ነገር እንዳያዩ የአብርሃም የይስሐቅ የያዕቆብ አምላክን የኪዳንን ልጅነታቸውንና የተሰጣቸውን የተስፋ ቃልና የተስፋይቱን ምድር እንዳይመለከቱ ፈርዖን ምክር መከረ ይላል። Busy እናርጋቸው በምን ጡብ። ስለዚህ ኮታ መደበባቸው። ኮታውን ካልጨረስክ ደሞዝ አይከፈልህም። ስለዚህ ሁል ጊዜ ተነስተው በዚህ እሽክርክሮሽ ውስጥ ገቡ። 450 ዓመት በእንዲህ አይነት እሽክርክሮሽ ውስጥ ገብተው ሲዞሩ ጠዋትም የሚነሳ አባትየው ጡብ ጠፍጣፊ፣ ልጅ ጡብ ጠፍጣፊ፣ እንደገና ልጅ የልጅ ልጅ ጡብ ጠፍጣፊ። ለምን ሲባል ፈርዖን እንዲህ አለ፣ እነዚህ ሰዎች destiny ያቸው ከገባቸው፣ calling ኣቸው ከገባቸው፣ የማንነታቸው ነገር ከገባቸው አንችላቸውም። ስለዚህ ምን እናርጋቸው? Busy እናርጋቸው። የዚህ ዓለም አገዛዝ ክፉ መንፈስ በኢትዮጵያም ሆነ በዓለም ላይ የሚሰራው አለቃ church ላይ እንዴት እንደተጠበበ ታውቃላችሁ? ሰው የሚያስጨንቀው እንዲያስጨንቀን፣ ሰው የሚጨነቅበት እንድንጨነቅበት። ለዚህ ነው ኢየሱስ ሲናገር ስለምትበሉት ወይም ስለምትጠጡት ወይም ስለምትለብሱት ምን አትበሉ፣ አትጨነቁ። ይህንንማ ያኛውም ክልል ያሉት ያደርጉታል። እናንተ ግን አባት ስላላችሁ አስቀድማችሁ መንግስቱን ፈልጉ፣ ሌላው ሁሉ ምን ይሆንላችኋል? አያችሁ፣ ይሄንን እንዳናምን ግን አሁን የዚህ ዓለም ነገር ተብትቦናል። ትቀልዳለህ እንዴ ፓስተር ፒተር? እኔ አስቀድሜ የእግዚአብሔርን ነገር አስቤ በኋላ ማን ነው bill ኡን የሚከፍለው? I tell you፣ የእግዚአብሔርን መንግስት አስቀድማችሁ ስለ እግዚአብሔር ማሰብ ጽድቁን ለመኖር ከጨከናችሁ ስለ እናንተ እግዚአብሔር ይቆማል። በቃ ኢየሱስ ያለውን እስቲ እሺ፣ በእኔ የሚያምን ምን አለው ይላል። ስንቶቻችሁ ታምናላችሁ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እግዚአብሔር እስኪሰጥ ድረስ ዓለሙን እንዲሁ። እርግጠኛ ናችሁ? ታምኑታላችሁ? ይሄንን ባመናችሁበት እምነት ደግሞ ስለሚበላ ስለሚጠጣ አትጨነቁ ያለውንም እመኗ። እዚህ ጋር ሰው ሁሉ ቆይ ከአሜን በፊት እንነጋገር አይነት ይመስላል። ጸጥ አለ። እርግጠኛ ነኝ እኮ አሁን እህልና ውሃህን ይባርካል፣ መውጣትህ ብሩክ ትሆናለህ፣ በመግባትህ ብሩክ ትሆናለህ፣ በእርሻ ትባረካለህ የሚለውን አሜን እንልና ስለሚበላ ስለሚጠጣ ስለሚለበስ አትጨነቁ የሚለው ላይ ቆይ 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 አንድ ጊዜ ቆይ። I tell you፣ በፕሮግራማችሁ የትም አትደርሱም። በፕሮግራሙ ነው የምትደርሱት። በጥበባችሁ የትም አትደርሱም። ስለዚህ ጠዋት ተነስታችሁ ምን ማድረግ እንደሚጠበቅባችሁ ልንገራችሁ። በሰማዩ አባታችሁ ፊት ትቆሙና አህዛብ ሁሉ ተነስተው ስለ ኑሯቸው ሲጨነቁ፣ እኔ ግን እግዚአብሔር ሆይ መለኮታዊ አቅርቦት ስላለኝ አመሰግንሃለሁ። መለኮታዊ ጥበቃ ስላለኝ አመሰግንሃለሁ። መለኮታዊ መስፋፋት ስላለኝ አመሰግንሃለሁ። በአንተ ክልል ስላለው የሚያስብልኝ አባት አለህኝና አመሰግንሃለሁ። ይሄ ሁሉ ይጨመርላችኋል ተብሏልና እግዚአብሔር ሆይ አንተን አስቀድማለሁ። ይሄንን ማለት ስትጀምሩ ሞገስ ከፊታችሁ ይወጣል። የእግዚአብሔር ሕልውና አብሯችሁ ይወጣል። እምቢ ያላችሁን ነገር እግዚአብሔር ማስተካከል ይጀምራል። በልፋት የማታገኙትን 10 ጊዜ የተቀያየረባችሁን ደሞዝ ትንቢት ነው፣ እግዚአብሔር ሰብስቦ ያመጣላችኋል። ይሄ መቼ ነው የሚሆነው ሲባል ግን ትኩረታችሁ መንግስቱ፣ ጽድቁ አስቀድማችሁ እሱ ማሰብ ስትጀምሩ፣ ሁለተኛ ይሄንን ስታደርጉ እግዚአብሔር ይቀድምላችኋል። ይሄ እኮ የዚህኛው ክልል ኑሮ ነው። Hello። ስለዚህ አሁን ይኸውላችሁ በኩርን ወዴት ሲያስገባው አለ? ወደ ዓለም ሲያስገባው አይደል የሚለው? በኩር ታዲያ ወደ ዓለም የገባው አሁን ብኩርናውን አስቡ። ሁለት እጥፍ፣ ሁለት እጥፍ በረከት ለእርሱ ነው። ክብር ለእግዚአብሔር ይሁን። በኩርን ሲያስገባው እንዴት ነው የሆነው? መዝሙረ ዳዊት መጽሐፍ ምዕራፍ 2 ላይ በኩርን ባስገባበት ጊዜና ካስገባ በኋላ እግዚአብሔር ለበኩሩ ያለውን ነገር እንድትሰሙ ፈልጋለሁ። ዕብራውያን ላይ ቅድም ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ከቶ ያለው ለማን ነው? እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል የተባለው ለልጁ ለክርስቶስ ኢየሱስ ነው የሚለውን ሐሳብ የወሰደው ጸሐፊው ከመዝሙረ ዳዊት ምዕራፍ 2 ላይ ነው።